ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር የተሳካ ኦፕሬሽን አካሂዷል። የክፍለ ጦሩ ጦር አዛዥ መቶ አለቃ ገረመው አጋዥና የክፍለ ጦሩ ምክትል ዘመቻ መምሪያ ፋኖ መኳንንት አበጄ በጋራ በመሆን ኦፕሬሽኑን በመምራት ሶስት የተለያዩ ከተማዎች ላይ ድልን ተጎናጽፈዋል። በዚህም ጓጉሳ ወረዳ አየው ከተማ ላይ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ወንበርማ ብርጌድና በፋኖ ሀብታሙ የሚመራው የወለጋ ፋኖ በጋራ በመሆን አየሁ ላይ የነበረን አንድ ሻምበል የጠላት ጦር ሙሉ በሙሉ በመደምሰስ ሁለት መገናኛ ሬዲዮ፣ ከ15 በላይ ክላሽንኮቭ መሳሪያና በርካታ የክላሽና የብሬን ጥይት ተተኳሽ ተማርኳል። ሁዲት ላይ ደግሞ ወርቅ አባይ ብርጌድ መሀል ከተማ ዘልቆ በመግባት ባደረገው ተጋድሎ በርካታ የጠላት ኃይልን ሙትና ቁስለኛ በማድረግ ሁለት ክላሽንኮቭ የክላሽ እና የብሬን ተተኳሽ መማረክ ችሏል። አዘና ከተማ ላይ ከኮሶበርና ቴሊ ሁዲትና አየሁ ላይ ለተመታው ኃይል ሽፋን ለመስጠት የተንቀሳቀሰው የጠላት ኃይል ጓጉሳ ብርጌድ በመመከት አመርቂ ስራ ሰርተዋል። በሌላ መረጃ ከሽንዲ በመነሳት አየውና ሁዲት ላይ የተመታውን ጠላት ሽፋን ለመስጠት የተንቀሳቀሰ ቢሆንም ወንበርማ ብርጌድ ቆምጠው ሻለቃ የመጣውን ጠላት ማይቀጡ ቅጣት በመቅጣት 8 የጠላት ኃይል ሰራዊት በመማረክ በዛሬው ዕለት የአምስተኛ ክፍለ ጦር በቀጠና የሚንቀሳቀሱ አናብስት ጥምር ጦር የተሳካ ኦፕሬሽን ሰርተዋል አካሂደዋል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋዊን ገልጿል። በተያያዘም በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር በቲሊሊ ዘንገና ብርጌድ፣ በእሳት ማዳንጋይ እንጅባራ ብርጌድ እና በግዮን ሰከላ ብርጌድ ቅንጅት በቀን 15 6ኛ ወር 2017 ዓ.ም በጠዋቱ ከሰከላ ተነስቶ በንብርክክ ቲሊሊ አቅራቢያ ደርሶ ሲመለስ አሽፋ መገንጠያ በተደረገበት የደፈጣ ጥቃት የጣለውን ጥሎ ቢፈረጥጥም ጀግኖቹ አልተፋቱትም። ከቀኑ 8 ሰዓት ከአሽፋ መገንጠያ በደፈጣ የጀመረው ውጊያ ቁመናው ተቀይሮ ወደ መደበኛ ወደ ውጊያ ዞሮ ከመገንጠያ እስከ አምቢሲ ሰፍቶ እስከ ምሽቱ 1 ሰዓት በመዝለቅ ጠላትን በማፍረክረክ ምርኮኛ ሞትና ቁስለኛ በማድረግ ቁስለኛና ሬሳ እንዲሁም መሳሪያ ማንሳት እንዳይችል ተደርጎ የፋኖን ቁመና በልኩ እንዲረዳ ሆኖ ከሞት የተረፈው ሰከላ ገብቷል። በነበረው ውጊያ 20 ጥቁር ክላሽ እንዲሁም 35 በየጢሻው ቀልጦ የቀረ ሬሳና 15 ቁስለኛ ሲሆን ቁጥሩን ማወቅ የማይቻል እጅግ ብዙ ተተኳሽ ገቢ ሆኗል። በሌላ ግንባር ከቲሊሊ ከተማ አቅራቢያ የእሳት ነበልባሎች እና ጡት ነካሽ ከ10 በላይ አድማ ብተናን ጭንቅላቱን በትነውታል። ይህ ጀብድ ሲፈጸም በፋኖ በኩል ሁለት ቀላል ቁስለኛ በስተቀር ምንም የተከፈለ መስዋዕትነት የለም ሲል ፋኖ አለበላወቀ ከዘንገና ብርጌድ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙት ዛምብራ ብርጌድ፣ አባ ኮስተር ብርጌድ፣ ደባይ ጮቄ ብርጌድ እንዲሁም ከአገዛዙ ዘራፊ ኃይል ጋር ሲፋለሙ ውለው በርካታ ድሎችን አስመዝግበዋል። የአገዛዙ ዘራፊ ኃይል የካቲት 15 2017 ዓ.ም በእነማይ ወረዳ የሚገኘው አባ ኮስተር ብርጌድ አንደኛ ጠቅል ሻለቃን እና በደባይ ጥላት ግን ወረዳ የሚገኘው ደባይ ጮቄ ብርጌድ ሁለት ጀርም ሻለቃ እንዲሁም 300 አለቃ አዳነ ጤና ሻለቃን ለመክበብ በስድስት አቅጣጫ የጠላት ኃይል ወደ ቀቸር ቀበሌና ጀርም ቀበሌ የገባ ቢሆንም ጠላት ህልሙን ሳያሳካ በፋኖ ተቀንሾ ወደ መጣበት ተመልሶ ሄዷል። የጠላት ኃይል በደባይ ጥላት ግን ወረዳ ናብራ ከተማ እንቅስቃሴ ያደረገ ቢሆንም በደባይ ጮቄ ብርጌድ ተቀንሾ ወደ መጣበት አካባቢ ተመልሷል። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር የካቲት 15 2017 ዓ.ም ዛሬ አካሄደው ውጊያ አባ ኮስተር ብርጌድና ደባይ ጮቄ ብርጌድ በቀጠና በመተሳሰር ወደ ሁለቱም የመጣውን የአብይ አህመድ ወራሪ ኃይል አፈርድሜ አስበልተው መልሰውታል። በእነማይ ወረዳ ቀቸር ቀበሌ አባ ኮስተር ብርጌድ አንደኛ ጠቅል ሻለቃ እንዲሁም በደባይ ጥላት ግን ወረዳ ጀርምስ ቀበሌ ደባይ ጮቄ ብርጌድ ሁለተኛ ጀርም ሻለቃና ሶስተኛ መቶ አለቃ አዳነ ጤና ሻለቃ እንዲሁም የደጀኑ ዛምብራ ብርጌድ በርካታ የጠላት ኃይል ደምስሰዋል። ሁሌም በየክፍለ ጦሩ በክፍለ ጦሩ ሽንፈት እየገጠመው የሚገኘው የብርሃኑ ጁላ ሰው በላ ሰራዊት በደባይ ጥላት ግን ወረዳ መውላድ ቀበሌ አቶ ወንድምነህ ጤናው እና አቶ የስጋት ላቀን ረሽኗል። ድረስ ላቀና የስጋት ላቀ ከባድ ቁስለኛ በማድረግ ጸረ አማራነቱን አሳይቶ ወደ መጣበት ቦታ ተመልሶ ሂዷል። በስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው የደጀኑ ዛምብራ ብርጌድ በደጀን ወረዳ ሰብሸንጎ ባካሄደው ውጊያ ከ20 በላይ ያገዛዙ ቅጥረኛ ሚሊሻ አባላት ተደምስሰዋል። ዛምብራ ብርጌድ በደጀን ወረዳ ሰብሸንጎ ቀበሌ በዛሬው ዕለት የካቲት 15 2017 ዓ.ም ባካሄደው ውጊያ ከደመሰሳቸው ሚሊሻዎች መካከል ባንዳ ሙስዬ ድረስ፣ ባንዳ ላመስገን ብዙ፣ ባንዳ ደስ ያለው ገላ፣ ባንዳ ጠጁ አዲሴ፣ ባንዳ ናቂ አደምሴ፣ ባንዳ ወንድሜነህ አያሌው፣ ባንዳ ደምሴ ቢተው፣ ባንዳ አቻሜ እንዲሁም ስማቸውን ማግኘት ያልቻልናቸው በርካታ የአገዛዙ የሽንጥ ጨርቆች የሚሊሻ አባላት ወዲያኛው ተሸኝተዋል። በሌላ መረጃ በ8 በላይ ዘለቀ ክፍለ ጦር በ8ኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሽፈራው ገርባው ብርጌድ በሸበል በረንታ ወረዳ መርገጭ ከተማ የካቲት 15 2017 ዓ.ም በአገዛዙ ኃይል ታጅበው ጋብቻቸውን ለመፈጸም የተዘጋጀላቸውን የፖሊስ አባል ከተማ ሰርጎ በመግባት ማውጣት ተችሏል። በዛሬው ዕለት የካቲት 15 2017 ዓ.ም በመርገጭ ቅዳሜ ገበያ ጋብቻቸውን ሊፈጽሙ የነበሩት የፖሊስ አባል ኮንስታብል ሲሳይ አረጋ አድማሱና ኢንስፔክተር አስናቀ አብዬ በሽፈራው ገርባው ብርጌድ በቁጥጥር ስር ውለዋል ሲል የአማራ ፋኖ በጎጃም 8ኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ኃላፊ ይበልጣል ጌጤ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።